ጤና ይስጥልን የጥቁር ሚዲያ ቤተሰቦች፣ እንዴት አመሻችሁ? ከመሸ የደረሰን ሰበር መረጃ አለ። ጥቁር ሚዲያን like፣ subscribe እና share ማድረግ አይርሱ። ወደ መረጃው እናምራ። ከአሸባሪው ህወሓት ተልዕኮ ተቀብለው በአዲስ አበባና አካባቢው የህዝብን ሰላም ሲያውኩ የነበሩ 19 የሽብር ቡድን አባላት በቁጥጥር ስር መዋላቸው የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። ጠላቶቻችን ይላል የጸጥታና ደህንነት የጋራ ግብረ ኃይሉ መግለጫ፣ አዲስ አበባን የሽብር ማዕከል እናደርጋለን ብለው በአደባባይ ከፎከሩበት ጊዜ ጀምሮ እኩይ ተግባራቸውን ለመፈጸም ያላደረጉት ሙከራ እንዳልነበር የቅርብ ጊዜ ትውስታ ነው ይላል። በውጭና በውስጥ ተላላኪ የሚዲያ አውታሮቻቸው ከሚያናፍሱት የሐሰት ፕሮፓጋንዳና የተዛባ መረጃ ባሻገር በልዩ ልዩ የተሽከርካሪ የውስጥ አካላት ጭምር ድብቅ ቦታዎችን እያዘጋጁ ከነፍስ ወከፍ እስከ ቡድን የጦር መሳሪያዎችን ወደ ከተማው ለማስገባት ያደረጉት ሙከራ በህብረተሰቡ ተባባሪነትና በጸጥታ ኃይሉ ብርቱ ጥረት እንደከሸፈ የሚታወስ ነው ይላል የጸጥታና ደህንነት የጋራ ግብረ ኃይሉ መግለጫ። መግለጫው ቀጥሏል። ካለፉት 2 ወራት ወዲህ ደግሞ ጠላቶቻችን ስልታቸውን በመቀየር በአዲስ አበባና በዙሪያዋ ባሉ ከተሞች ህዝቡ የደህንነት ዋስትና እንዳይሰማውና ሰላም እንዲያጣ በማቀድ በንጹሐን ላይ ከባድ የዘረፋና የውንብድና ወንጀሎችን ጨምሮ አሰቃቂ ግድያን ሲፈጽሙ ቆይተዋል። የአዲስ አበባ ፖሊስ ከጀግናው የሀገር መከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከብሔራዊ መረጃና ደህንነት አገልግሎትና ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር በመሆን ባደረገው የተቀናጀ ብርቱ ኦፕሬሽን እነዚህ የወንጀል ቡድኖች በቁጥጥር ስር መዋላቸውን ግብረ ኃይሉ በመግለጫው አስታውቋል። በአዲስ አበባ ከተማ ውስጥ የሚንቀሳቀሱ በጉዞ ርቀት የትራንስፖርት አገልግሎት የሚሰጡ በተለምዶ ራይድ ተብሎ የሚጠሩ ተሽከርካሪዎች ላይ ትኩረት በማድረግ ተሳፋሪ መስለው ከገቡ በኋላ ወደ ሰዋራ ስፍራ ወስደው በአሽከርካሪዎቹ ላይ የግድያና የውንብድና ወንጀሎችን ሲፈጽሙ የቆዩ አንደኛ ሸዊት ሐዲስ፣ ሁለተኛ ዳዊት አለሙ፣ ሶስተኛ በሪሁ ናይዝጊ፣ አራተኛ ኃይለ አብ ወርቁ የተባሉ ፖሊስ ባደረገው የሌት ተቀን ክትትል በቁጥጥር ስር የዋሉ ሲሆን ገዳይ ቡድኑን በማሰማራት ድጋፍ በማድረግ የተዘረፉ ንብረቶችን በመሸጥና በሽያጩ የተገኘውን ገንዘብ መልሶ ለወንጀል ተግባር እንዲውሉ በማድረግ በአጠቃላይ ለገዳይ ቡድኑ የቁሳቁስና የፋይናንስ ድጋፍ ሲያደርጉ የነበሩ አንደኛ በረከት መዝገበ፣ ሁለተኛ ሰናይ ሀይላይ፣ ሶስተኛ ማዕረጉ በርሄ፣ አራተኛ ይኩኖ አምላክ አማረ፣ አምስተኛ ፀሐዬ ተስፋዬና ስድስተኛ ዳንኤል ገብረ ማርያም የተባሉ ተጠርጣሪዎችን ጥምር የጸጥታ ኃይሉ ባደረገው ብርቱ ክትትል በቁጥጥር ስር አውሎ ምርመራ እየተጣራባቸው ይገኛል ተብሏል። በሌላ በኩል በጦር መሳሪያ የተደገፈ ዘረፋ፣ የመግደል ሙከራና የውንብድና ወንጀሎችን በየካ፣ በለሚኩራ፣ በቦሌና በኮልፌ ቀራኒዮ ክፍለ ከተሞች ውስጥ እየተንቀሳቀሱ ሲፈጽሙ የቆዩ አንደኛ ፊሊሞን ህንፃ፣ ሁለተኛ አቡሽ ገብረመድን፣ ሶስተኛ መሰለ አባዲ፣ አራተኛ ቸርነት ውዱ፣ አምስተኛ አቡሽ ግደይ፣ ስድስተኛ ህሎፍ ፈጽጉ፣ ሰባተኛ ወልደ ገብርኤል ህይወት፣ ስምንተኛ ሄኖክ ብርሃኔና ዘጠነኛ ክብሮም ንጉሱ የተባሉ ተጠርጣሪዎችን ፖሊስ በብርቱ ክትትል በቁጥጥር ስር ያዋላቸው ሲሆን ግለሰቦቹ ስለፈጸሙት ወንጀል በተጨባጭ ማስረጃ የተረጋገጠባቸው ከመሆኑም ባሻገር ወንጀል መፈጸማቸውን አምነው ቦታውንና አፈጻጸሙን ለፖሊስ መርተው አሳይተዋል ተብሏል በመግለጫው። በተወሳሰበ መንገድ በየጊዜው የሚፈጸሙ የወንጀል ድርጊቶች አሳሳቢነታቸውን በመገንዘብና ፖሊስ ከህብረተሰቡ ያገኛቸውን መረጃ መነሻ በማድረግ የአዲስ አበባ ፖሊስ የወንጀል ምርመራና የክትትል አባላት ባደረጉት ብርቱ ክትትልና ጥምር የጸጥታ ኃይሉ ባካሄደው ሰፊ ኦፕሬሽን በአጠቃላይ 19 ተጠርጣሪዎች በቁጥጥር ስር የዋሉ ሲሆን የወንጀሉ ፍሬ የሆኑ 12 ልዩ ልዩ ተሽከርካሪዎችን ለእኩይ ዓላማ ማስፈጸሚያ ይጠቀሙባቸው የነበሩ የተለያዩ ሐሰተኛ ሰነዶችና ልዩ ልዩ የጸጥታ አካላት የደንብ ልብሶችም ተይዘዋል። ከዚህ ባሻገር በፖሊስ ላይ ጥቃት ለመፈጸም በሞከሩ ሁለቱ የዘረፋ ቡድን አባላት ላይ እርምጃ የተወሰደባቸው መሆኑንም ፖሊስ አስታውቋል። ለምሽቱ ያዘጋጀንላችሁ መረጃ ይህን ይመስል ነበር። ጥቁር ሚዲያን subscribe፣ like እና share ማድረግ አይርሱ። ጥቁር ሚዲያ